የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ፣ የሳምንቱ ታላቅና ትልቁ ጨዋታ አርሰናል ከዩናይትድ። ሁለቱም ታላቅ ቲሞች ናቸው። ሁለቱም የከተማ ባላንጣ ባይሆን እንኳን በታሪክ ባሳኩት ዋንጫና በታሪካቸው ሁለቱም ተፎካካሪ ናቸው። የትኛውም የአርሰናልና የማንቸስተር ጨዋታ ቀዝቅዞ አያውቅም በየትኛውም ሰዓት። ሁለቱም ደካማ ዓመቶችን አሳልፈዋል። አሁን ደግሞ ዩናይትድ ደካማ ዓመትን እያሳለፈ ነው። አርሰናል ደግሞ በጥሩ ግስጋሴ ላይ ይገኛል። እነዚህ ቡድኖች አሁን ላይ የመጀመሪያ ሳምንት ጨዋታቸውን በ2025/26 የፕሪሚየር ሊግ season ላይ የመክፈቻ ጨዋታ ለሁለቱም የሚያደርጉት ይሆናል ኦልድ ትራፎርድ ላይ። የሁለቱንም ጨዋታ እንመለከታለን። ማን የተሻለ እንቅስቃሴ ሊያደርግ ይችላል፣ ማን በዚህ ጨዋታ ላይ ሊገን ይችላል የሚለውን ነገር የራሳችንን ግምትና ከዚህ በፊት የነበራቸው ግንኙነት በማንሳት ምናወራ ይሆናል። ለዚህ ቻናል ደግሞ አዲስ ከሆኑ subscribe ማድረጎት እንዳይረሱ። ወደ ቪዲዮ። ሁላችንም የምንወደው የፕሪሚየር ሊግ ጨዋታዎች ተመልሰዋል። ትናንትና ጀምረዋል። የሊቨርፑልና የበርንማውዝ ጨዋታ ላያችሁት ሰዎች ምን ያህል ደስ እንደሚል እርግጠኛ ነኝ እና የናፈቅነውን አይነት የፕሪሚየር ሊግ ጨዋታ አይተናል ብዬ መናገር እችላለሁ። ሊቨርፑል በቀላሉ ያሸንፋል ብዬ ያሰብኩት ጨዋታ ነበር፣ ግን ደግሞ ቀላል አልነበረም። የሊቨርፑል ደካማ ጎኖች የተመለከትንበት እና ብዙ ርቀት በዚህ አጨዋወት አርኔ ስሎት ሊከብዳቸው እንደሚችልና አንዳንድ ቅያሬዎቻቸው ልክ እንዳልሆነ ደግሞ ድጋሚ የቀየሯቸው ቅያሬዎች ደግሞ save አድርጓቸዋል ብዬ አስባለሁ። የትናንትናው ጨዋታ እውነት በጣም አጣጥሜ ያየሁት ጨዋታ ነው። ካያችሁት ያመለጣችሁ ሰዎች በጣም አመልጣችኋል ብዬ አስባለሁ። የሆነ ባዶ እየመራ 2 አቻ ድረስ ደርሰውት ከዛ በኋላ ነው እንግዲህ almost ባለቀ ሰዓት ነበረ ማሸነፍ ጨዋታ። ሁላችንም በሀገራችን ላይ እንግዲህ ከፍተኛ ትኩረት የሚያገኘው አርሰናልና ዩናይትድ ሲገናኙ ነው እና የሁለቱም ደጋፊዎች almost ተቀራራቢ በሚባል ደረጃ በጣም ሰፊ የሆነ የድጋፍ እንትን አላቸው እና ዩናይትድም አርሰናልም ምንም በየትኛውም side ቢገናኙ ትኩረት የሚያገኝ ጨዋታ ነው። ይህ ደግሞ በመጀመሪያው ሳምንት የመጀመሪያው ጨዋታ መሆኑ ደግሞ ትንሽ ትኩረትን ይስባል። ሁላችንም ዩናይትድን ማየት ናፍቆናል። ሁሉም በዛኛው side ደግሞ አርሰናልን ማየት ናፍቋልና እርስ በርስ መገናኘታችን የመጀመሪያው ጨዋታ መሆኑ ደግሞ ትኩረትን ይስባል። ያው የመጀመሪያው ጨዋታ ብዙ ጊዜ አይገመትም። አሰልጣኞች ምን አይነት ነገር ይዘው ይመጣሉ የሚለው ነገር ተጠባቂ ነው። ሁለተኛ፣ ሶስተኛ ወይ ደግሞ እስከ ከአራተኛ ሳምንት በኋላ መገመት ይቻላል። ከዚህ በፊት ያደረጉት ጨዋታ ምናምን ብለን ማውራት እንችላለን። የ pre-season ጨዋታ ብዙ ትኩረት የሚሰጣቸው አይደለም። ያው ብዙ ጊዜ ተጫዋቾች ይቀያየራሉ፣ ያፈራርቋቸዋል። ከረፍት በኋላ ከረፍት በፊት ምናምን እያሉ እንደዛ ስለሚያጫውቷቸው የ pre-season ኑን ጨዋታ ለእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ለመገመት ከባድ ይሆናል። ቲሞቹ በጣም የተራራቁ ቲሞች ካልሆኑ ድረስ ማለት ነውና አርሰናል በአሁን ባለው አቋም የተሻለ team ነው። በዛ ላይ ደግሞ ቪክተር ዮኬሬሽን አስፈርመዋል። ዩናይትድ ሲፈልገው የነበረውን አጥቂ ለአርሰናል፣ የአርሰናል ሲፈልገው አጥቂ ደግሞ ወደ ማንቸስተር መጥቷል እና ቪክተር ዮኬሬሽ እና ቤንጃሚን ሴስኮም ተጠባቂ ናቸው። ግን ደግሞ ቤንጃሚን ሴስኮ አሞሪም ምንም እንኳን በ physical ready ነው ቢልም የመጀመር ሁኔታው አጠራጣሪ ነው። ይጀምር አይጀምር እስቲ እናያለን አይነት ነገር ነው የሰጡት። ግን ደግሞ ቪክተር ዮኬሬሽ በዚህ በኩል እንደሚጀምር ግልጽ ነው። በደንብ pre-season ጨዋታዎችን አድርጓል። በደንብ ተተችቷል። በደንብ ጎልም ማስቆጠር ችሏል እና ያ የቪክተር ዮኬሬሽ እና የቤንጃሚን ሴስኮ ሌላኛው ተጠባቂ የሚሆነው እና በእኛ በኩል በእኛ side አሞሪም በዚህ ጨዋታ ላይ ምን ሊያሳዩ ይችላሉ፣ ማን ማንን ይዞ ሊገቡ ይችላሉ የሚለው ነገር በጣም ተጠባቂ ነው የሚሆነው። የቋሚ አሰላለፉ ትንሽ የሆነ የምንገምተው አይነት ነገር ይመስላል። የመሀሉ ነገርና በረኛው ነው እስካሁን ድረስ እርግጥ ያሉ ነው። ያ ኦናና ከጉዳት ተመልሷል ብሏል። ይጀምር አይጀምር እርግጠኛ አይደለንም። በዛ በኩል ደግሞ አልታይ ነው ያለው። ሁለቱ ምንም ማይሻሉ በረኞች ናቸው ብለን መናገር እንችላለን። አልታይ በባለፈው ከአርሰናል ጋር ባደረግነው በኤፍኤ ካፑ ጨዋታ የተሻለ እንቅስቃሴ አድርጎ ነበር። በጨዋታም ሆነ በፔናልቲው ስናሸንፋቸው የተሻለ እንቅስቃሴ ማድረግ የቻለ በረኛ ነው። ኦናና ደግሞ የተሻለ እንቅስቃሴዎች አድርጓል ለማለት የሚከብድም performance ነው የነበረው ባለፈው ዓመት። ያው የ player of the month ም save of the month ም ምናምን ማሸነፍ ችሏል። ግን ደግሞ ያ አንድ ጨዋታ ምናምን አንድ moment ኦች ምናምን ናቸው። ያንን የሚያሳካበት አይነት ጨዋታ እንዲሆን እመኝለታለሁ። በአርሰናሉ ጨዋታ ጥሩ performance የሚያሳይበት ነውና አዳዲሱ ፈራሚዎቻችን ብራያን ምቤሞ፣ ማቲያስ ኩኛ የመጀመሪያው ጨዋታቸውን በ starting 11 ውስጥ እንደሚጀምሩ የእነሱ ግልጽ ነው። የሴስኮ ነገር ነው ትንሽ ተጠባቂ የሚሆነው። በራስመስ ይጀምራል ወይስ ደግሞ በ false nine የሚለው ነገር ተጠባቂ ነው የሚሆነው። አሞሪም በ false nine መጫወት እንደማይችሉ በደንብ አይተናል። ማውንትን አስገብተው ብራያን ምቤሞ፣ ማቲያስ ኩኛና ብሩኖን አድርገው ለመቀየር እየተሽከረከሩ አይነት ጨዋታ ሞክረው ነበረ። ግን ደግሞ ያ ጨዋታ እንደማይሆን በጣም ግልጽ ነው እና አሞሪም በመጀመሪያው ጨዋታ በጣም ከባድ በሚባለው ጨዋታ እንደዚህ አይነት system ይጠቀማሉ ብዬ አላስብም እና የ false nine ኡ ነገር አይሰራም። ምንም እንኳን ቢያስቸግራቸው በራስመስ መጀመር ይችላሉ። ራስመስ ክለቡን ለመልቀቅ ስለተስማማ ለአንድ ጨዋታ እንኳን አላር ፊት አይደለም ለቡድኑ አይመጥንም እንኳን ቢሉ በሱ መጀመር ይችላሉ። ከ false nine ይልቅ ራስመስ የተሻለ ነገር ያሳየናል ብዬ አስባለሁ እና ቤንጃሚን ሴስኮ ማስጀመር የሚችሉ ከሆነ በጣም አሪፍ ነው። ቤንጃሚን ሴስኮ ከጀመረ ሶስት አዳዲስ ፈራሚዎቻችን ጥሩ የሚባል performance የምናይበት አጋጣሚ ይመስለኛል። የአጥቂ መስመሮቻችንን ቀይረናል። ሁለት በፕሪሚየር ሊጉ አሪፍ የሆኑት ብራያን ምቤሞና ማቲያስ ኩኛን አግኝተናል። በዛ ላይ ደግሞ ገና ተስፈኛ የሚባለውን አጥቂ፣ ብዙ እንቅስቃሴ የሚያደርገው፣ በብዙ አይነት መንገድ ጎሎች የሚያስቆጥረውን ቤንጃሚን ሴስኮም አለ እና ፊት ለፊታችን በጣም አሪፍ ነው። ኋላው ነው ትንሽ ሊያሳሳን ሊያሳጋን የሚችለው። ሌኒ ዮሮ በቋሚ አሰላለፍ ውስጥ እንደምናየው በጣም ግልጽ ነው። Plus ደግሞ ማዝራዊም ስለተጎዳ bench የሚሆንበት እድል ጠባብ ነው። ማቲያስ ዴሊት እና ሃሪ ማጓየር ተጠባቂ ናቸው። ከሁለቱ ማንን starting 11 ላይ ይጠቀማሉ የሚለው ነገርም ምናልባት የማቲያስ ዴሊት ማየታችን የማይቀር ነገር ይመስለኛል። More የ pre-season ጨዋታዎችን በማቲያስ ዴሊት ስላየ ማቲያስ ዴሊት እንመለከታለን። ሄቨን ወይስ ሉክ ሾ የሚለውም ነገር ተጠባቂ ነው። በሄቨን ይጀምራሉ ብዬ አላስብም። ትንሽ ከበድ ሊል ይችላል። ሳካን ነው የምናገኘው በዛ በኩልና ለሳካ ታዳጊውን ሄቨን መስጠት ትንሽ risk መውሰድ ይመስለኛል። በዶርጉ ደግሞ almost የ left fullback ኡ ላይ more የማጥቃት ሂደቱ ነው እንጂ የመከላከሉ ላይ ትንሽ ደከም ያለ ስለሆነ ሄቨንን ያጋልጣሉ ብዬ አስባለሁ እና ሉክ ሾን ይመርጣሉ ብዬ አሞሪምን አስባለሁ። ሄቨንን ከመረጡ more risk ያለው ጨዋታ ነው የሚጫወቱት እና የዶርጉን ወደፊት የመሄድ ነገር ይቀንሱታል ብዬ አስባለሁ ሄቨንን ካስጠቀሙ። ግን ደግሞ ሉክ ሾ ከሆነ ሉክ ሾ ቢያንስ ከሄቨን የተሻለ እንቅስቃሴ የሚያሳየት እድል ስለሚኖሩ በጣም ተጠባቂ ነው የሚሆነው። ሌላኛው በደንብ ፉክክር ልናይበት የምንችለው ነገር የቪክተር ዮኬሬሽ እና የማታስ ዴሊት ወይ የማጉየር ነገር ነው። ሁለቱ በደንብ ይጠበቃሉ። ቪክተር ዮኬሬሽ በ2024/25 ዓለም ላይ ካሉ ምርጥ አጥቂዎች ነው ብለን መናገር እንችላለን። አሞሪም ትላንትና ስለሱም ተጠይቀው ነበረ። በትልቅ team እሱን ማየቴ ምንም አልገረመኝም፣ ልጁ በደንብ አቅም አለው። አሁን ግን የተለየ ሊግ ውስጥ ነው ያለው ብሏል እና በዛም አሞሪምን ይህንን ጥያቄ ለአርቴታ ጠይቁት አይነት ምላሽ ሰጥቷል። ብዙ detail አላወሩበትም። አርቴታም ስለ ሴስኮ ተጠይቆ ነበረ። ስለ ቪክተር ዮኬሬሽ ብቻ ነው ማውራት የምችለው አይነት ምላሽ ነው የሰጡት እና ትክክለኛ ምላሽ ይመስለኛል። በሁለቱም side ያየ ነው። ግን ደግሞ ቪክተር ዮኬሬሽን ማቲያስ ዴሊት የማስቆም እድል አለው። ሌኒ ዮሮ እንዴት ያስቆሙታል የሚለው ነገር ተጠባቂ ነው የሚሆነው። ዩናይትዶች በሶስት አጥቂ እንደመጫወታቸው መጠን የሳካን የቪክተር ዮኬሬሽን ነገር እንዴት ያቆሙታል? በዛ በኩል ማርቲኔሊ ወይ ደግሞ ትሮሳርድ ነው የሚሆኑት። የሁለቱም እንኳን እንቅስቃሴ ብዙ የሚከብድ አይመስለኝም። በሁለቱም መጥፎ የሚባል performance የሚያሳዩ በአርሰናል ውስጥ እነሱ ናቸው ብዬ አስባለሁ። የሳካና የቪክተር ዮኬሬሽ ነገር ግን በጣም ተጠባቂ ነው የሚሆነው። የአርሰናል የመሀል እንቅስቃሴ በጣም አሪፍ ነው ከኛ አንጻር። እኛ ምናልባት ልንጠቀሙ የምንችለው ማኑኤል ኡጋርቴን እና ብሩኖ ነው። ሁለት የመሀል ተጫዋች ነው የሚኖረን። እነሱ ጋር ራይስ አለ፣ ዙቢሜንዲ አለ፣ ኦዴጋርድም አለ እና እነሱ በጣም ሶስቱ አሪፍ የሆነ የመሀል ጥምረት ያላቸው ተጫዋቾች በጣም እርግጥ በቃ አይደል starting 11 ውስጥ መገመት የምንችላቸው አይነት አሰላለፍ ናቸው። በዩናይትድ side ስንመጣ ግን አሞሪም የትኛውን አጋ ይዘው ይገባሉ የሚለው ነገር ተጠባቂ ነው። ከካስሜሮ ጋር፣ ከማኑኤል ኡጋርቴ ጋር፣ ከማን ጋር እንደሚገቡ እርግጥ አይደለም እና ሜኑንም ሊጠቀሙ ይችላሉ ከብሩኖ ጋር፣ እሱኛውንም ያልታወቀ ነገር ነው። ይሄ ደግሞ ትንሽ ችግር ይፈጥራል ብዬ አስባለሁ። Starting 11 ኣችንን አለማወቃችን ለእንደዚህ አይነት ጨዋታ በጣም risk አለው። አሞሪም ለዚህኛው ጨዋታ የተዘጋጀ ነው ብሏል። በጣም ሩቅ እያሰበን አይደለም፣ አንዳንድ ጨዋታዎችን እየገደለ ነው መሄድ የምንፈልገው አይነት ምላሽ ነው የሰጡት። ያም ትክክለኛ ነገር ይመስለኛል እና የአርሰናሉን ጨዋታ አሞሪም የማሸነፍ ፍላጎት እንዳላቸው ተነግሯል። ማሸነፍም አለባቸው። የመጀመሪያ የመክፈቻ ጨዋታ ነው። ኦናናም በአንድ ወቅት የሰጠው አስተያየት እንግዲህ አርሰናልን ማሸነፍ ምንችል ከሆነ ለዋንጫው ተፎካካሪ መሆን እንችላለን አይነት ምላሽ ሰጥቷል። ዩናይትድ አርሰናልን እንግዲህ ካሸነፈ በጣም ትንሽ ቆየት ተብሏል። ለመጨረሻ ጊዜ ዩናይትድ አርሰናልን ሲያሸንፍ በ2022 ነበር። ያ የአንቶኒ ጎል ምናልባት ትዝ የሚላችሁ ከሆነ እና እነ ራሽፎርድ ጎሎችም ያ ነበር የመጨረሻ ጨዋታ ስንል አሁንም በ almost ከ3 ዓመት ምናምን በላይ ሆኖታል እና ኦልድ ትራፎርድ ላይ እንኳን ማሸነፍ እየቻልን አይደለም እና አርሰናልን ትንሽ ከበድ ግንኙነታቸው ከበድ ይላል። አርሰናሎች በ top six team ኦች ከተሸነፉ ረጅም ጊዜ ሆኗቸዋል እና ለዩናይትድ ይሄ ቀላል ጨዋታ አይደለም። ኦልድ ትራፎርድ መሆኑ ደግሞ ለዩናይትድ more ያቀለዋል። ባለፈው ዓመት ሶስቴ መገናኘት ይችላል። በአንደኛው አሸንፎናል በኤምሬት፣ በእኛ ሜዳ በኦልድ ትራፎርድ አቻ ተለያይተናል። ያ አቻ ደግሞ የዴቪድ ራያ save ናት ማለት እንችላለን። ምናልባት የምታስታውሱ ከሆነ ያንን የመሰለ save አድርጎ ዩናይትዶች እንዳያሸንፉ አርሰናሎች ደግሞ ከጨዋታው ነጥብ እንዲያገኙ አድርጓቸዋል ማለት እንችላለን እና ያ የሚገርም save ነበረ። ዩናይትዶች ደካማ እንቅስቃሴ አላደርጉም። በዛኛው ጨዋታ 15ኛ የጨረሰው ዩናይትድ እንግዲህ ከአርሰናል ጋር በዛ ልክ ተፎካክሮ ነበረ። ከዛ ቀደም ብሎ ደግሞ ሊቨርፑልንም በአንፊልድ አስጨንቀውም ነበርና እነዛ moment ኦች አይረሱንም እና ያንን ጨዋታ መድገም የሚችሉበት አይነት አጋጣሚ ከተገኘ በጣም አሪፍ ነው። የኤፍኤ ካፕ ጨዋታ የማይረሳ ነው። በቀይ ወጥቶብን እንግዲህ በ10 ተጫዋች almost 30 ደቂቃ ተጨምሮ እስከ ፔናልቲ ድረስ ሄደን አርሰናልን በኤምሬት ላይ እንግዲህ አሸንፈን ከኤፍኤ ካፕ ውጭ ያደረግንበትም ጨዋታ አለና ኤፍኤ ካፕ ስለሆነ መናቅ የለብንም። በ10 ተጫዋች ነው የተጫወትነው እና ያንን ጨዋታ የምንረሳው አይደለም። በ almost ከሶስቱ ጨዋታ ባለፈው ዓመት ካደረግነው ሁለቱን በጣም ጽድት ያለ performance ኦችም አሳይተናል ብዬ አስባለሁ እና የዚህኛው ጨዋታ ግን ተጠባቂ ነው የሚሆነው። የመጀመሪያ game ነው። ሁለቱም አዲስ ነገር የማሳይበት አቋም ይኖራቸዋል ብዬ አስባለሁ። የአርቴታን ነገር የምናውቀው ይመስለኛል። አዲስ ነገር ብዙ አንጠብቅም። አዲስ ነገር እናያለን ብዬ አላስብም። የአሞሪም ግን አዲስ ነገር የምናይበት አጋጣሚ ሊፈጠር ይችላል ብዬ አስባለሁ። ሴስኮን ሲጨምሩ እንመለከታለን። የፕሪሚየር ሊግ ጨዋታዎች ሲሆኑ more ከ70 እና ከ80 በላይ ደቂቆችን አዳዲስ ፈራሚዎቹ ሲያገኙ አሰላለፉ ምን አይነት ነገር ይሆናል? ዶርጉ፣ አማድ፣ ብራያን ምቤሞ፣ ማቲያስ ኩኛ፣ ሴስኮ ምን አይነት ነገር ያሳዩናል? ብሩኖ በአዲስ ቦታው ምን ያሳየናል? ማኑኤል ኡጋርቴ ወይ ካስሜሮ ደግሞ እዛ ቦታ ላይ እንዴት አይነት እንቅስቃሴ ያደርጋሉ የሚለው ተጠባቂ ጨዋታ ነው የሚሆነው። ይህ ጨዋታ ዩናይትዶች advantage አላቸው በኦልድ ትራፎርድ በመሆኑ፣ በመጀመሪያው ጨዋታ በመሆኑ። የሁለቱም በእጣ ሲወጣ እንግዲህ በ rating አንደኛና ሁለተኛ ነው የተቀመጡት። በጣም ከባድ የመጀመሪያዎቹ አምስት ጨዋታ በሚለው ማለት ነው። እና የመጀመሪያቸውን ጨዋታ እንግዲህ ይጀምራሉ። አርሰናሎች ይህ ጨዋታ away መሆኑ ትንሽ ጫና ይፈጥርባቸዋል። ዩናይትድ ደግሞ home መሆኑ ደግሞ በዛው በሜዳው መሆኑ የተሻለ advantage የሚያገኝበት ጨዋታ ይመስለኛል። የደጋፊ ነገር more motivate ሊያደርጋቸው ይችላል። ኦልድ ትራፎርድ ነው። Last time እንግዲህ አሞሪም በደንብ እንሻሻላለን፣ በሚቀጥለው ዓመት ይህ ነገር አብቅቷል ምናምን ብሎ ፎክሮ የወጣበት ስቴዲየም ነው። ስለዚህ የመጀመሪያ የፕሪሚየር ሊግ ጨዋታ ቃሉን ለመጠበቅ ሲል ቢያንስ በጥሩ performance የምናሸንፍበት፣ ነጥብ የምንይዝበት ጨዋታ ነው ብዬ አስባለሁ። እና ለአሞሪም ይሄ ጨዋታ አቻ ቢወጣ እንኳን መጥፎ ነው ብዬ መናገር አልችልም። ምክንያቱም የተራራቀ ነገር ነው ያለን። Team ኡ build አልተደረገም። ትናንትናም ተናግሯል። 4 ሳምንት ነው ያለን። በ4 ሳምንት ውስጥ ብዙ ነገር መቀየር አንችልም፣ ግን ደግሞ በየጊዜው እየተሻሻለ ነው መሄድ የምንችለው ብሏል። እንደ አጋጣሚ ሆኖ እጣው ሲወጣ የመጀመሪያዎቹ አምስት game ኦች ለዩናይትድ ከባድ የሚሆኑ አምስት game ኦች ገጥመውታል። ስለዚህ የዚህኛው ጨዋታ ላይ ነጥብ ቢጥል እኔ አይገርመኝም። ምክንያቱም ነጥብ ቢጥል ስላችሁ ሲሸነፍ አይደለም፣ አቻ ሲወጣ ነጥብ ቢጥል ሊገርመን አይገባም። የፕሪሚየር ሊጉን ዋንጫ ለማንሳት 3 ዓመት ሙሉ ሲፎካከሩ የነበሩ team ኦች ናቸው። እኛ ደግሞ ምን ያህል መዋዠቅ ውስጥ እንደነበር ከፍ ዝቅ እያለን እየመጣን ነበር። ባለፈው ዓመት በጣም መጥፎ የሚባለውን የዩናይትድ ሪከርድ ያስመዘገብንበት ዓመት ነው እና አዳዲስ ፈራሚዎቻችን የመጀመሪያ የፕሪሚየር ሊግ ጨዋታቸውን የሚያደርግበት time ነው እና እሱን ስንመለከት ለአሞሪም ይህ ጨዋታ አቻ እንኳን ቢወጣ መጥፎ ነው ብዬ አላስብም። ግን ደግሞ ጥሩ performance ማሳየት ይጠበቅባቸዋል። ያንን የአሞሪም system ትንሽ እንኳን የምንመለከትበት አይነት ነገር ብናይ በጣም ደስ ይለኛል። እና ስናወዳድራቸው ለአሞሪም ይህ ጨዋታ ትንሽ ቀለል ያለ ይመስለኛል። ኦልድ ትራፎርድም ነው። ከዛ ላይ ደግሞ ጫና ብዙ የሚበዛበት አሰልጣኝ አይደለም። ልክ እንደ አርቴታ አይደለም። አርቴታ ቢሸነፍ በጣም ብዙ ነገር ይወራበታል። አሞሪም ቢያሸንፉ more ይሞገሳሉ። ግን ደግሞ ቢሸነፉም አለ አይደል ብዙ የሚወቀሱ አይነት አይደለም እና የሁለቱ አሰልጣኞች በጣም ሞራል አጣብቂኝ ውስጥ የሚገባው በዚህ ጨዋታ አርቴታ ይመስለኛል። አሞሪም ማሸነፍ አለባቸው። ያው ቡድናቸው መነሳሳትንና የመጀመሪያው ጨዋታም ስለሆነ ማሸነፍ አለበት በሚለው ነው እንጂ ብዙ ጫና የሚደርስበት አሰልጣኝ እንዳልሆነ ሁላችንም እናውቃለን። Last time እንግዲህ የምናስታውሰው የአርሰናልና የዩናይትድ ጨዋታ በ August ላይ የተካሄደው 2-8 ያለቀው ጨዋታ ነው። ሁላችንም የዩናይትድ ደጋፊ ያስደሰተ፣ የአርሰናል ደጋፊዎችን እስካሁን ድረስ አንገት የሚያስደፋ ብለን መናገር እንችላለን እና አሁንም በድጋሚ August ላይ ተገናኝተናል። በዚህኛው August ወር ላይ ደግሞ ምን ነገር ያሳዩናል? አርሰናሎች ሊበቀሉን ይሞክራሉ ወይስ ደግሞ ዩናይትዶች አሁንም ቢሆን dominate አድርገው ማሸነፍ ይችላሉ? የዛን ያህል gap በዚህ ጨዋታ ላይ ይፈጠራል ብዬ አላስብም። የ8 10 ጎሎች የምናይበት ጨዋታ ላይሆን ይችላል፣ ግን ደግሞ አዝናኝ የሆነ ነገር የምንመለከትበት ይመስለኛል። የመጀመሪያው ጎሉን ማን ያስቆጠር ይመስለኛል? እኔ በማን ዩናይትድ በኩል አማድ የመጀመሪያው ጎሉን የሚከፍትበት እድል አለው ብዬ አስባለሁ። የእናንተን እስቲ comment ላይ አሳውቁኝ። በዛውም ደግሞ ስለ ስቴ ጨዋታ የማለቅ እድል አለው የሚለውን ነገር እስቲ ንገሩኝ እና የአርሰናልና የማንቸስተር ጨዋታ በጣም ተጠባቂ ነው። በድጋሚ August ላይ ተገናኝተናል። ምን ይፈጠራል የሚለው ነገር አሪፍ ነው። ለዩናይትድ በጣም መንደርደሪያ ነገር ነው። አርሰናል ካገኘ በኋላ ፉላምና በርንሊን ያገኛል። ትንሽ ቀለል ያለ ጨዋታ፣ ከዛ ሲቲን ቼልሲን ነው የሚያገኘው እና ቀላል ጨዋታ አይደለም። ቤንጃሚን ሴስኮ በዚህ ጨዋታ ላይ የመጀመር እድል ይኖረዋል፣ ግን ደግሞ ቢያስጀምሩት በጣም አሪፍ ነው። ብራያን ምቤሞ፣ ማቲያስ ኩኛ ምን ያሳዩናል? አማድ የቀኙ side በጣም ልክ እንደ right wing back አድርገውት more የመጠቃት እድል አለን ብዬ አስባለሁ። ትንሽ እንደው ማርቲኔሊ ስለሆነ እንተርፋለን እንጂ ወይ ትሮሳርድ ስለሆነ ብዙ ጥሩ performance የማያሳዩ ተጫዋቾች ስለሆኑ የመትረፍ እድል አለን እንጂ በዛ በኩል ትልቅ የሚባል ተጫዋች ካገኘን በጣም መጥፎ ነገር ነው የሚሆነው እና ሌኒ ዮሮን ነው የሚያጋልጠው። አማድ የመከላከሉ ነገር ደካማ እንደሆነ ሁላችንም እናውቃለን። እንደ ማጥቃቱም አይደለም ደግሞ አንጠብቅበትም። የአጥቂ ተጫዋች ነው፣ ግዴታ ስለሆነበት ነው እዛ ቦታ ላይ የተጫወቱት እና የዶርጉን እና የእሱን side ማወዳደር አንችልም። ዶርጉ መከላከል ቢችል አይገርመንም። አማድ ግን ትንሽ ያስፈራል እና ሌኒ ዮሮ ከማርቲኔሊ ጋር የሚፋጠጥበት፣ ከትሮሳርድ ጋር የሚፋጠጥበት ነገር ይሆናል። Active የሆነ እንቅስቃሴ የምናየው በቀኙ side ይመስለኛል። More ዩናይትድም የአርሰናልም side የምንመለከተው ብራያን ምቤሞ እና አማድ የሚገርም እንቅስቃሴ በላይኛው በኩል ያሳዩናል። በዚህ በኩል ደግሞ ማርቲኔሊ የሚሮጥበት አጋጣሚ ይፈጠራል ብዬ አስባለሁ። ልጁ እንደዚሁም ፈጣን ነው። መጨረሻና assist ማድረግን አጨራረሱ ነው እንጂ የማያምረው ፈጣን እንደሆነ ማርቲኔሊ ሁላችንም እናውቃለን። ሌኒ ዮሮ ትልቅ ስራ ይጠበቅበታል። አማድ በመከላከሉ ነገር ደግሞ ጥሩ ነው ወይስ መጥፎ ነው የሚለውን ነገር የምናይበትም ጨዋታ ይመስለኛል እና የመጀመሪያው ጎሉን አማድ የሚያስቆጠር ይመስለኛል። በዛው ልክ risk ያለው ተጫዋች እሱ ነው ብዬ አስባለሁ። እና ስለ አርሰናልና ስለ ዩናይትድ የምታስታውሱትን ጨዋታ፣ ማትረሱትን ልባችሁ ውስጥ የቀረውን ጨዋታ comment ላይ አሳውቁኝ። እስቲ ጨዋታውን ደግሞ ካየነው በኋላ የራሳችንን አስተያየት ምንሰጥ ይሆናል። የናፈቀን ፕሪሚየር ሊግ ሁለታችንም እንግዲህ በሀገራችን ውስጥ ትልቅ የሚባለው ጨዋታ ይህኛው ጨዋታ ነው። በመጀመሪያ ሳምንት መገናኘታችን በጣም አሪፍ ነው። እስቲ አዲስ ነገር እናያለን። 12 ሰዓት ላይ ነው የሚጀምረው፣ 12:30 ላይ ነገ እሑድ። እስቲ የሚገርም ጨዋታ ነው የምንመለከተው። አዳዲስ ነገሮች ካሉ በዝውውር ጉዳይ የምንመጣላችሁ ነው የሚሆነው። ለዚህ ቻናል በድጋሚ አዲስ ከሆኑ subscribe ማድረጎት እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።